አውራ በቃ እኛ ምን እዚህ guard ነን እንዴ?
በቃ እንዴት ተታርቀናል። አሁን ጓደኛሞች ነን።
እርግጠኛ ነሽ አንቺ?
ስነ ስርዓት
እኮ በዚህ ስሜትሽ እርግጠኛ ነሽ?
ፍትህ ለብሩኬ፣ ፍትህ ለብሩኬ። እናንተ ተጨነቀ እኮ፣ አቅፈኝ normal ጓደኛ ነን ስትለው እኮ ጨነቀው። ጓደኛ ነው የሚለውን ነገር ስላላመነበት ማለት ነው። ምክንያቱም ከትላንት ወደ አፈቅርሃለሁ ብላ በግድ ስላስጨነቀችው ማለት ነው። በዚህ ስሜትሽ ነው ወይ ሲላት፣ አዎ አንቺማ እናቴ በግለሰብ ሳይሆን በማህበር ነው መታቀፍ ያለብሽ ማለት ነው። ግን ሀይሚዬ ቅመሟ የስራሽን ይስጥሽ። ልጁ እኮ አያይዘሽ አጋፍጠሽው ተውሽው። እንዴት ነችና እነዚህ ሁለት ልጆች ማን ነው ፈቶ የለቀቀብን? ቤተሰብ ሊናና ቅዱስ ማለት ነው። ለማንኛውም ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። እንግዲህ ዛሬም እንሄድባቸዋለን እንሄድባቸዋለን ማለት ነው። እንዶ ካላፈቀርከኝ አፈቅርሃለሁ ብላ በግድ ያስገደደችው ልጅ ዛሬ በአክሮባት፣ ዛሬ ያልኩኝ ትላንትና በአክሮባት ተገልብጣ እኔ እናንተ ስለ ፍቅር ተውና normal ጓደኞች ሆነን መቀጠል አለብን። እውነትሽን ነው፣ እውነትሽን ነው። ለማንኛውም ሊናዬ ይችን ይችንማ ይገባናል። Like share አድርጉ ቤተሰብ፣ like አድርጉ። Like ሳታደርጉ በህግ አምላክ እንዳትወጡ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። Like አድርጉ። Like ሳታደርጉ እንዳትወጡ። Subscribe ያላደረጋችሁ ደግሞ subscribe አድርጉን። እኛንም የማዳም ቅመሞች አበረታቱን። እንዴ አይናችሁን ወደኛ መለስ አድርጉ። እንዴ ምን ሆናችሁ ነው? በቃ ታዋቂ ካልሆንን፣ በቃ በማዳም ኩሽና የምንርመጠመጥ ከሆንን እኛ subscribe አንደረግም ማለት ነው። እውነቴን ነው የምላችሁ። 20,000 አስገቡኝ ቤተሰብ፣ 20,000 አስገቡኝ። ስንት ጊዜ ሆነኝ 20,000 አስገቡኝ ብዬ መለመን ከጀመርኩኝ። አሁንስ እውነቴ ነው የምላችሁ ሰለቸኝ። ለማንኛውም subscribe ሳታረጉ የምትከታተሉኝ ካላችሁ እንደው ባያታችሁ፣ ባማታችሁ፣ ባማቻችሁ፣ በእናታችሁ ይዣችኋለሁ። Subscribe አድርጉኝ እላለሁ ማለት ነው። ዳይ ወደ መጣሁበት ወደ ገደለው ስገባ ማለት ነው። ትላንትና ይቺ ሊና የምትባል ዘረጦ ዝርጥርጥ ማለት ነው ስደውልለት ብሩኬ የእናቱ ልጅ ቀብራራው ማለት ነው ስልክ አላነሳልሽም ብሏት message ም ስትልክለት ወፍ የለም። ምክንያቱም ከትላንት ወዲያ በግድ ካላፈቀርከኝ እኔ አፈቅርሃለሁ፣ በግድ ካላፈቀርከኝ ብላ አላፈቅርሽም፣ እኔ ሳልወድሽ ሳላፈቅርሽ የአንቺ ህይወት ላበላሽ አልመጣም ሲላት እንግዲህ በጥፊ 360 ዲግሪ እንዲሽከረከርበት አድርገው ነበረ። እናም ቡራ ቀብራራው የእናቱ ልጅ ማለት ነው የሙሽዬ ልጅ በሱ ተናዶ ስልክ አላነሳላትም ነበረ። እንግዲህ በሀይሚዬ በቅመሟ በኩል ደውላ አግኝተዋለች ማለት ነው። አግኝተዋለች። ሀይሚዬ ቅመሟ እንግዲህ ዘራፍ እኔ አልጠራውም በቃ ለአንዴና ለመጨረሻ ብዬ ተሰናብቼ ሄጃለሁ። አሁን ደግሞ እኔ ስደውልለት ምን ይለኛል፣ እንዲቆጣኝ እንዲሰድበኝ አልፈልግም፣ ሌላ ችግር ሊፈጠር አልፈልግም ስትል እንዶ ይህ አሽቃባጭ አሽቋላጭ ደግሞ ቅዱስ ነው ማነው የሚባል ደግሞ አንተ ፍሪዛ ማለት ነው። እንዶ ምን አለበት ከሀይሚዬ ከቅመሟና ከቡሩክ መካከል ውልቅ ብለህ ብትወጣ ማለት ነው። አንተ ሰውዬ ደግሞ በኋላ የመጣ አይና ወጣ አሉ። ጭራሽ ለምንድን ነው የምትደውይለት? እንደ ሁሌ መደዋወል ሁሌ መገናኘት አላለም። ምን አገባ አንተ እኮ ትላንትና ነው የመጣው አንተ ዘረጦ ማለት ነው። እናም እንደዛ ዘራፍም እንዳለችው አልቀረችም። ሀይሚዬ ቅመሟ ብሩኬን ጠርታ ከሊና ጋር ለማገናኘት አመጣች ማለት ነው። ሊና እንግዲህ እንዳያችሁት እናቴ ከምኔው ከምኔ ተከረባብታ ወደ ጓደኝነት ቦታ እንደደረሰች አላቅላትም። ከትላንት ወደ አፈቅርሃለሁ ብላ ዘራፍ እንዳላለች በጥፊ እንዳልመታችው ትላንትና ጭራሽ በቃ ይቅርታ audience ም ይቅርታ ብላ እኔ አሁን በቃ ፍቅር ፍቅር የሚለው ጨዋታ አቁሜያለሁ። አሁን ወደ normal ጓደኛሞች እንሁን። ኧረ ጉድ እኮ ነው እንደው ዘንድሮ። እንደው እኮ ብሩኬ አላመናትም፣ ጨንቆታል እኮ እውነት። ፍትህ ለብሩኬ በቃ አስገድዶ የወንዶች አስገድዶ መድፈር ይቁም። በቃ በብሩኬ ይብቃ። ወይኔ ብሩኬ ተጨነቀ እኮ እናንተ።
አቅፈኝ ደግሞ ምንድነው ይሄ አቅፈኝ ማለት? አዲስ ፋሽን ነው እንዴ? አቅፈኝ አቅፈኝ አቅፈኝ። አንቺ በማህበር ታቅፊ። ምንድነው ወንድ ልጅ አቅፈኝ ብለሽ እዚህ የምትለጣጠፊው ማለት ነው? ብሩኬ ደግሞ እውነቴን ነው የምልህ፣ በእርግጥ ብሩኬ የእውነት ፈርቶበታል። አብዛኛው አንዳንዶቻችሁ ምን ቆፍጠና አትልም ወይ ለምንድን ነው እንደዚህ የምታደርገው ምናምን፣ የእውነት ፈርቶበታል። ብሩኬ በጣም ነው የፈራው ማለት ነው። ካያችሁ አቅፈኝ ብላ በግድ ስታቅፈው ራሱ እጁ እሷ ላይ መጣል ራሱ አልፈለገም። ለምን አላመናትም እንዴ? እንዳያችሁት ከትላንት ወደ አፈቅርሃለሁ ድርቅ እሱ እኮ ያመጣት እንደው ሀይሚዬ ቅመሟ ለማስቀናት ብሎ አምጥቶ እንዲው በላዩ ላይ እኮ የሆነ እንትን ነው እኮ የጠመጠመው ማለት ነው። አይዞ ቡራ እንግዲህ ያጋጥማል። እውነቴን ነው የምልህ እንደነዚህ አይነት ጦጣና አይን አውጣ ሴቶች በዝተዋል በአሁን ሰዓት። ከእንደዚህ አይነት ሴቶች ራቁ። እውነቴን ነው ራቁ ወንዶች። እንዶ ሀይሚዬ ስራሽን ይስጥሽ። እንዴ አያይዛ እኮ ሁኔታዎች ማለት ነው። አያይዛ እውነቴ ነው። አሁን የምትሰሙኝ ነገር ከሆነ ማለት ነው አንቺ ቀዥቃዣ ሊና የምትባይ ማለት ነው በአክሮባት አፈቅርሃለሁ ብለሽ እንደገና ተከረባብተሽ normal ጓደኛ እንደ በፊት ሁን ለማጥመድ ፈልገሽ ነው አሁንም ይሄን የምትዩ እንጂ በፍጹም ይሄን ማድረግን አትችይም። ሲጀመር ወንድ ልጅ አላፈቅርሽም ካለ በኋላ አንቺ ብታፈቅርኝም አላፈቅርሽም ካለሽ በኋላ እውነቴን ነው ምልሽ 360 1000 ኪሎ ሜትር ነው ርቀሽ መሄድ ያለብሽ እንጂ ተመልሰሽ በቃ ፍቅረኛሞች ካልተሳካልን በቃ እሱ ይቅርና ወደ ጓደኛሞች ከመቼ ጀምሮ ነው ሴት ልጅ ደግሞ የወንድ ልጅ ጓደኛ የምትይዘው ማለት ነው? በአሁን ሰዓት ደግሞ እኮ የምታመጡት ጉድ ጉድ እኮ ነው። ሲቀጥል አንቺ normal ጓደኛ ብሩኬ ልታረጊው ሳይሆን ቀስ በቀስ እያጠመድሽው ልትሄጂ ነው የፈለግሽው ማለት ነው፣ ከሀይሚ ጋር ለመለያየት ማለት ነው። ያው ሀይሚና ብሩኬ ፍቅረኛሞች ሳይሆኑ normal ጓደኞች ናቸው። ነገር ግን ያው normal ኡ ጓደኝነታቸውን እንዲለያይ እንዲራራቁ ነው እያደረገች ያለችው ማለት ነው። አሁንም እናንተ ከልብ የምትወዷቸው ነገር ከሆነ ዲናም ቢሆን ቅዱስም የምትባል አንተ ጨበሪያ ማለት ነው፣ ሀይሜና ብሩኬ የምትወዱ ከሆነ ሁለታችሁ ተነጋግራችሁ እነዚህ ሁለት ልጆች እንደ በፊቱ እያማረባቸው audience እየወደዳቸው እንዲቀጥሉ አድርጉ። ከነሱ መካከል ደግሞ እናንተ ውልቅ ብላችሁ ውጡ። እንዲህ ለምንድን ነው የምትደውይለት አለ እኮ ቅዱስ። ጭራሽ ለምን ብሩኬ ትደውይለታለሽ? ብሩኬ ከመጣ በኋላ እንግዲህ እንዳያችሁት አያይዛ ነው የሄደችው ሀይሚዬ ቅመሟ ማለት ነው። እኛ እዚህ ጋር ዳኛ ነን ወይ ታዲያ የምንቆመው? እናንተ እንደፈለጋችሁ እንደፈለጋችሁ እዛው ተባባሉ። እንዳስለመድካት አለችው እኮ ጭራሽ ለብሩክ ሀይሚዬ እንዳስለመድካት በፊት ያስለመድካትን ንግግር አናግራት። ብሩኬም ተናዶ በጣም ስለተበሳጨ አንቺማ አገኝሻለሁ አናግርሻለሁ ብሏታል ማለት ነው። እንደዛ ጠፍጥፋው ሄዳ እንዴት ብለው ነው ሀይሚዬ ቅመሟ ስልክ ደውላ ብሩኬን የምታስመጣው ማለት ነው። እናም አንቺ ሊና የምትባይና አንተ ጨበሪያ ብሩኬ ማነው ቅዱስ የምትባል በብሩኬና በሀይሚ ቅመሟ መካከል ውጡ። በቃ እናንተ የእውነት ጓደኛ ሰው ከሆናችሁ እነሱን አስታርቁ። ሀይሚዬ ቅመሟና ብሩኬን አስታርቁ። ያው ለድራማም ቢሆን ማለት ነው። ምናልባት ልንገራችሁ ብዬ ነው። ለማንኛውም ውዶችዬ ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም ቀን ብያለሁ። Bye።